ሰላም እንደምን አላችሁ? የህይወት ገጾች ቤተሰቦች እንዴት ናችሁ? ከረፈደ የሚለውን ጽሁፍ ክፍል 6 ይዤላችሁ መጥቻለሁ። እነሆ ከረፈደ ክፍል 6፣ ጸሐፊ አስመሪና። ይገርማል፣ በአጭር ጊዜ ውስጥ አገግመሃል አለ ሳሚ የዳኒን የጎፈረ ጺም በቶንዶስ እያጸዳ። ሰው ብርቱ፣ እንደ ሰው ቻይ ግን አለ አለ ዳኒ ጓደኛውን ቀና ብሎ እያየ። ፊቱ ገርጥቷል። ከወር ከ15 ቀን ቆይታ በኋላ ነበር ከሆስፒታል የወጣው። የግራ ደረቱ ላይ ከሚሰማው ህመም ባሻገር ደህና ነበር። አሁን ምን እያሰብክ ነው? ትንሽ ጊዜ ማገገም የሚኖርብህ አይመስልህም? ገኒ እያስቸገርክ መሆኑን ነግራኛለች። አይ አይ መቀመጥ አልችልም። ከሁሉም ቅድሚያ የምሰጠው ግን ሔዋንን ነው አለ። ማለት? ሳሚ፣ አደጋው ብዙ ነገር ዞሬ እንድመለከት አድርጎኛል። ሞትም አለ ለካ እኔ ገንዘብ ሳስብ። እሱ ልክ ነህ፣ ግን ስለ እሷ ምን ታውቃለህ? አለ ከፊት ለፊቱ እየተቀመጠ። ሔዋን የኔ ናት ሳሚ፣ ሌላ ምንም ነገር ማሰብ አልፈልግም። ለብቻዬ ያጣሁትን ንብረት ሰብስቤ ዳግም ልጠራት ነበር ያሰብኩት። አሁን ሳየው ካለሷ አይሆንም። ብርታቴ እሷ ናት አለ እንባው እየታገለው። አዝናለሁ፣ ግን አንድ ነገር እንደ ጓደኛ የምልህ ስሜቷን ጎድተኸው ስለሄደች positive ነገር አትጠብቅ። ልክ ነህ፣ መክፈል ያለብኝን መስዋዕትነት እከፍላለሁ አለ። ሳሚም ተነስቶ አንገቱ ላይ ያሰረለትን ጨርቅ ፈቶ ሊያራግፍ ወደ ውጭ ወጣ። ሔዋንና ሊዲያ አንድ ሬስቶራንት ምሳ ከበሉ በኋላ ተቀምጠው ይጨዋወታሉ። ሊዲያ ስለ ወንድሟ ማግባት እያወራቻት ነው። ሔዋንም ታዲያ እኮ አገባ ሳይሆን ገባ ነዋ የሚባለው አለች እየሳቀች። እኮ እንዳንቺ አለች ሊዲያ በሳቅ ፍርስ እያለች። አገኘሽኝ ሊዱ፣ ለማይገባው ስንደክም ተማሩ ከኛ ምሳሌ አድርጎ ፈጥሮን አለች ፈገግታዋ እየደመቀ። እረ ጨዋታ እንደው ካልደበረሽ ትዳር ጓደኛ የሚያሳጣ ከሆነ adiós ትተሽኝ ነበር እኮ። ሊዱ ደግሞ ቤተሰቤን ስትቼ የለ የተሳሳተ ትዳር አንዱ መለኪያው መተው የሌለብሽን የቅርብ ሰዎች ያስተውሻል። እግዚአብሔር ያለው ሆነ እጣ ክፍልሽ ባይሆን ነው። ታዲዮስስ ደህና ነው? ምን ይልሻል በእናትሽ? እሱ ከማጎን መሆኔ ራሱ እረፍት ሰጥቶታል። የፈለግሽውን ላረግልሽ ዝግጁ ነኝ ይላል። መማር፣ የራሴን ስራ መስራት፣ ብቻ ልውሰድሽ ነው የማይለው አለች ወዲያው ፊቷ ልውጥውጥ ሲል። ምን ሆነሻል አለች ሊዲያ። የሆነ ደስ የማይል ስሜት ይሰማኛል አለችና ተነስታ ወደ መጸዳጃ ቤቱ ፈጠን ፈጠን እያለች ሄደች። ከደቂቃዎች በኋላ ፊቷ ፍም ሆኖና አይኗ ደፍርሶ ተመለሰች። ወይኔ ምንድነው አመመሽ እንዴ አለች ሊዲያ ስታያት ተደናግጣ። ትንሽ የበላሁት ይሆን እንጃ አልተስማማኝም አለች ተመቻችታ እየተቀመጠች። ፊትሽ እኮ ፍም ሆነ፣ አሁን ደህና ነሽ ስትላት ታምቆ የቆየ የሚመስለው እንባዋ ኮለል ይል ጀመር። ሊዲያ ደንግጣ የምታረጋት ጠፋት። ትንሽ እንደተረጋጋች ለማንም ስትደብቅ የከረመችውን የሄኖክን ታሪክ ትተርክላት ጀመር። ስታበቃም ሊዱዬ ይሄ ስሜት ሲሰማኝ ለ3 ወይም ለ4 ጊዜው ነው፣ period ዘግይቷል፣ ሀሳብ ሊበላኝ ነው አለች እንባዋን እየጠረገች። አይዞሽ ሔዋንዬ፣ አንቺም ከምትጨነቂ ለምን check አትደረጊም አለቻት። አለች። ፈራው፣ ቀጣዩን ነገር ፈራሁት። ወይኔ አምላኬ አያድርገው አለች ራሷን በሁለት እጆቿ እየያዘች። ግድ ማወቅ አለብሽ። Test ማድረጊያውን ስንወጣ ከፋርማሲ እንገዛለን። ማወቁ ጥሩ ይመስለኛል። በጊዜ መሆኑ ደግሞ ጥሩ ነው። ልክ ነሽ፣ ላይቀርልኝ በጊዜ ልወቀው እንጂ። ቆይ እንደዛ ካልሹ በኋላ አልመጣም? አልመጣም፣ ግን ሁሌ እንደሚከተለኝ አይነት ነገር act አድርጎ ነበር። ውሸታም ብቻ የተሰበሰበበት ዓለም ውይ አለች እየተንገሸገሸች። ግን አንቺ ታስታውሻለሽ? ማለት እሱ እንደሚለው በፍቃድሽ ነው? ውይ እሱንስ ቀን አታስታውሽኝ። የተወሰነ ነገር ትዝ ይለኛል። በእኔ ቤት ከዳኒ ጋር ነበርኩ በቃ አለች በቁጭት ራሷን እየወዘወዘች። በይ በቃ ላለፈ ክረምትም ቤት አይሰራም ትላለችማ። በሄኖክ ተብዬውም መፍረድ ከባድ ነው። መጠጥ ሲደመር አንቺን የመሰለ ልጅ ሲደመር እያቀፍሽ እየሳምሽው ዳኒ ቀርቶ ማንስ ቢባል ምን አገባው?
በይ ውጤትሽን እወቂ፣ ከዛ ወደ ፕላን እንሄዳለን። እባክሽ ራስሽን አታማሪ አለቻት። ብዙም ሳይቆዩ ሂሳብ ከፍለው ተነስተው ወጡ። ቤት እንደደረሰች ሳሎን የተቀመጠችውን እናቷን ጉንጭ ስማ ወደ መኝታ ቤቷ ገባች። ውስጧ ያለውን ነገር ለጓደኛዋ በመካፈሏ ቅልል ብሏታል። ስትፈራ ስትቸር የገዟትን test ማድረጊያ ይዛ ወደ መጸዳጃ ቤት ገባች። ሊዱዬ የፈራሁት ሆነ። ይህንን ብቻ ልልሽ ነው የደወልኩት። ታክሲ ወረፋ ላይ ነኝ። ማታ በቃ ሆድ ብሶኝ ስትደውይም አላነሳውልሽም አለች ሰልፉን ተከትላ እየተራመደች። አይነው ጓደኛዬ ተረድቼሻለሁ። እስቲ በኋላ እንገናኝ ባክሽ። የሆነው ሆኗል፣ ራስሽን አታስጨንቂ። እሺ ለማንኛውም እንደዋወል ተባብለው ስልኩ እንደተዘጋ ሂውዬ ምን ነው ምን ሆንሽብኝ የሚል ድምፅ ከኋላዋ አስበረገጋት። ዞር ብላ ተመለከተች። አዎ እሱ ነው። ለአመታት የምታውቀው የዛሬን አያርገውና ሁለመናዋ የነበረው ዳኒ። አፏ ተሳሰረ፣ የምትለው አጣች። ዳኒም የኔ ሔዋን በጣም ናፍቀሽኝ ነበር፣ አይኖችሽ አቋረጠችው። ይሄ ላንተ ላልሆነች ሴት የሚወራ አይደለም አለች። ተራዋ ደርሶ ወደ ታክሲ ውስጥ እየገባች አውቃ ከሰው ጋር ተደርባ ተቀመጠች። ሳይወድ በግዱ ከኋላዋ ተቀመጠ። አጋጣሚ ነው ወይስ ምን? ይሄ ላንተ ላልሆነች ሴት የሚወራ አይደለም አለች። ተራዋ ደርሶ ወደ ታክሲ ውስጥ እየገባች አውቃ ከሰው ጋር ተደርባ ተቀመጠች። ሳይወድ በግዱ ከኋላዋ ተቀመጠ። አጋጣሚ ነው ወይስ ምን እያለች ራሷን በሀሳብ ወጠረች። አጋጣሚ ሊሆን አይችልም። ለምን መጣ? እየቀለደብኝ ነው። ግራ እንደገባት ከመስኮቱ አሻግራ አይኗን ተክላ ልቧን ግን ከሷ እንደራቀ ሂሳብ ሙዬ የሚል የረዳቱ ድምጽ መለሳት። የቦርሳዋን ዚፕ በመክፈት ላይ እያለች ይኸው ሁለት ሰው ከሷ ጋር ብሎ ዳኒ ከኋላ ከፈለ። ዝም አለች ግራ እንደገባት። መውረጃዋ ደርሶ ወርዳ ቶሎ ቶሎ አስፋልቱን መሻገር ስትጀምር ጠንካራ እጅ ትከሻዋን ለቀም አድርጎ ወደ ኋላ አስቀራት። ቀስ በይ እንጂ መኪና ውስጥ ገብተሽ ነበር አላት። ቀና ብላ ተመለከተችው። ሄኖክ ነበር። ከኋላ ዳኒ ቆሞ እንደሚያያት አልተጠራጠረችም። ምን አይነት ቀን ነው አለች ለራሷ። እጇን እንደ ልጅ ይዞ አሻገራት። ከዛም እጇን ሳይለቅ በጣም ናፍቀሽኝ ነበር፣ ሰሞኑን ስላልነበርኩ ነው የጠፋሁት። ደህና ነሽ አለ ቁልቁል አይን አይኗን እያየ። በአዎንታ ራሷን ነቀነቀች። ፍቃድሽ ቢሆን ትንሽ ቁጭ ብለን ላውራሽ። በእሽታ ራሷን ከፍ ዝቅ አደረገች። ነገሩ ሁሉ ያላሰበችው ነው። ከኋላ የሚያያት ሰውን ሰንቆ የመጣው ተስፋ ምን ይሁን ምን ማባረሪያ ለማድረግ የወጠነች ይመስላል። ካፌ ገብተው ወንበሩን ሲስብላት ነበር እጇን የለቀቀው። እሷን አስቀምጦ ከፊት ለፊቷ ወንበር ስቦ ተቀመጠ። ከዛም ደህና ነሽ ግን ሔዋንዬ? ምን ነው አለች ቀልቧን ለመሰብሰብ እየሞከረች። እንጃ ቅዝቅዝ አልሽብኝ። ስራ፣ ህይወት እንዴት ነው? ሰላም ነው፣ አንተስ? አለች የቆመችውን አስተናጋጅ ምንም እንደማትፈልግ በምልክት እየነገረቻት። የሆነ ነገር ውሰጂ ለእኔ ማኪያቶ አለ እያያት። ግድ የለም አመሰግናለሁ ስላልፈለግኩ ነው በማለት አስተናጋጇን አሰናበተቻትና እሺ ለምን ፈለግከኝ አለች ቀና ብላ እያስተዋለችው። ሔዋንዬ በጣም miss አርጌሽ ነበር። የት ሄደህ ነው? ለስራ ዱባይ ነበርኩ አለ። ድንገት ከሱ ማርገዜን ብነግረው በርግጎ ይጠፋና እኔ መገላገለዋለሁ ብላ በማሰብ ጥሩ እኔማ እንዳልረሳህ የሚያደርግ ነገር እኔ ጋ ተውክ። ምን እየቀለድሽ ባልሆነ እንዳትረሽኝ የሚያደርግ ምን በናትሽ አለ የሚያምር ፈገግታ እያሳያት። ነገሩ ቢገርምም ላንተ ለመንገር ደንታ አይኖረኝም ምንም ምላሽ ስለማልጠብቅ። ለማንኛውም ባለፈው በተፈጠረው ነገር ልጸንስ ችያለሁ፣ ገና ትናንት ማወቄ ነው አለች በሱ ላይ የሚታየውን ለውጥ ለማንበብ እያስተዋለችው። በመገረም በጸጥታ ይመለከታት ጀመር። ከዛም ከምርሽን ነው አለ። ቀልድ ይመስላል አይደል? በርግገህ እስካሁን አለመሄድህ ራሱ እየገረመኝ ነው አለች እየሳቀች። ሔዋንዬ ስለማታውቂኝ አልቀየምሽም የኔ ቆንጆ፣ እውነት ልጄ በውስጥሽ አለ በማለት ከመቀመጫው ተነስቶ ስሯ ተንበረከከ። ምን እያረክ ነው አለች በድንጋጤ። ሔዋንዬ አውቄ ነበር የኔ ሔዋን እንደሆንሽ፣ ወይኔ አምላኬ አለ እጆቿን ስቦ እየሳመ። እጆቿ ላይ እንባው ሲንጠባጠብ በድንጋጤ ምን ነካ? ተነስ በናት ለምን እንዲህ ትሆናለህ? ተነስ ብላ ካስነሳችው በኋላ ተመልሶ ተቀመጠና wow እግዚአብሔር እንደቀረብከኝ አውቅ ነበር አለ ፊቱ በፈገግታ ተጥለቅልቆ። ግምቷ እና እየሆነ ያለው ነገር ያልገጠሙላት ሔዋን በተዘበራረቀ ስሜት ውስጥ ሆና ከፊት ለፊቷ በደስታ የሰከረውን ሄኖክን ታስተውላለች። ምንም ማሰብ ምንም ማለት አልቻለችም። ካፌው ጠዋት በመሆኑም ብዙም ሰው አልነበረም። በረንዳው ላይ ግን ውስጥ የሚሰራውን ሁሉ እንደ ፊልም ተቀምጦ ያየ የነበረው ዳኒ በቀስታ ተነስቶ ሄደ። በል እየረፈደብኝ ነው ልሂድ። ተይ የኔ ሔዋን አትሂጂ፣ ሞቼ ነው የምታገኘኝ። ልቤ በኃይል እየመታ እኮ ነው። እረ ተረጋጋ ሆ አለች ሳትወድ በግዷ ሳቋ እየመጣ። ሄኖክ ግን ቀልዱን አልነበረም። ላብ ጥምቅ አድርጎት ቶሎ ቶሎ የተነፍስ ጀመር። ሔዋን በድንጋጤ ተነስታ ወደሱ በመሄድ እየደገፈችው እረ ውሃ ውሃ አምጡልኝ ብላ ጩኸቷን አቀለጠችው። አስተናጋጇ ውሃ ይዛ ስትሮጥ ደረሰች። ሔዋንም ግንባሩ ላይ ደረቱ ላይ በእጇ እያደረገች አፈሰሰችለት። ትንሽ መለስ እያለለት ሲመጣ ያልጠጣውን የማኪያቶ ሂሳብ ከፍላ እንዴት ነህ ሆስፒታል እንሂድ ወይስ አለች። ደህና ነኝ የኔ ቆንጆ፣ በጣም ሳዝንም በጣም ስደሰትም አልችልም። እንሂድ። ስራ ልትገቢ ታዲያ አለች በጥያቄው ፈገግ እያለች። እሺ ግን ቃል ግቢልኝ። ምን? ወይ ምሳ ወይ ከስራ ስትወጪ ላገኝሽ እፈልጋለሁ። እኔ ጸጥ ብሎ faint ከሚያደርግ ሰው ጋር አለች ሳቅ እያለች። አይዞሽ ካሁን በኋላ አላደርግም አለ አብሯት እየሳቀ። ከዚያም ከስራ በኋላ ሊገናኙ ተነጋግረው ፎቶ ቤቱ ድረስ ሸኝቷት ተመለሰ። ጨለማ በብርሃን ተረትቶ ቦታውን አስረክቧል። ያሸነፈው የማለዳ ደማቅ ብርሃን የመስኮቱን ስስ መጋረጃ አልፎ በክፍሉ ውስጥ ተንሰራፍቷል። ከእንቅልፏ እንደነቃች የብርድ ልብሱ ውስጥ እጇን አውጥታ ጣቷን ተመለከተችና ፈዛዛ ፈገግታ ብልጭ አደረገች። ማታ ከስራ ስትወጣ በቀጠሯቸው መሰረት ከሄኖክ ጋር ተገናኙ። ሄኖክ ግን ያላሰባቸውን አድርጎ ነበር። እራት እየበሉ እያለ ድንገት ተነስቶ ከኪሱ ቀለበት በማውጣትና በመንበርከክ ታገቢኛለሽ ወይ ሲላት የምትገባበት ነበር የጠፋት። ብዙ ሰው መኖሩና የሰው ዓይን ሁሉ በእነሱ ላይ መተከሉ ለውሳኔዋ መፍጠን አስተዋጽኦ አድርጓል። እናም አዎ በማለት ካወቀችው 2 ወር ከአጋማሽ ከሆነው ከሄኖክ ጋር ቃል ኪዳን አሰረች። ስለ መቸኮሉም የጠየቀችው ተቀምጠው እራታቸውን በመብላት ከቀጠሉ በኋላ ነበር። እሱም ሔዋኔ እድሜ አጭር ናት፣ የምናባክነው ጊዜ የለም። አይዞሽ፣ በውሳኔሽ ስትደሰች ትኖሪያለሽ። ደሞም baby መምጫው ቶሎ ነው የሚደርሰው ነበር ያላት። ከዚያም ስለ ሰርግ ፕሮግራም ተወያይተው መጠነኛ ሰርግ እንደሚያደርጉ ለዚሁም በቅርቡ ሽማግሌ እንደሚልክ በግልጽ አውርተው ነበር። ድንገት ጠዋት ጠዋት የሚሰማት የማጥወልወል ስሜት ሲሰማት ፈጠን ፈጠን ብላ ወደ መጸዳጃ ቤት ገባች። ይቀጥላል። መልካም ሳምንት ይሁንላችሁ።